ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ማቴዎስ ወንጌል ምዕራፍ 6 ከቁጥር 9 ጀምሮ የእግዚአብሔር አጀንዳ የሆነው የእግዚአብሔርን ፍቃድ ልክ በሰማይ እንዳለው እንዲሁም በምድር እንዲሆን ነው። የእግዚአብሔር ፍቃድ በሰማይ ፍጹም ነው፣ የማይወላውል፣ በላይ እግዚአብሔር በፈቀደው መልኩ ነገሮች እየተከናወኑ እየሆኑ ባለበት ብዙ harmony፣ ብዙ ፍቅር፣ ብዙ ሰላም፣ ብዙ ደስታ ያለበት ፍቃዱ በምድር ላይም እንዲሆን እንድንማጸን ነው፣ እንድናውጅም ጭምር ነው። ለዚህ ነው ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን እያልን በማወጅ እንደዚሁም ደግሞ በመለመን በመጠየቅ የእግዚአብሔር ፍቃድ በምድር ላይ እንዲሆን የምንናገረው። የእግዚአብሔር ፍቃድ በብዙ መልኩ በምድር ላይ እየሆነ እንዳይደለ እናያለን። ሁሉ በሁሉ የእግዚአብሔር ፍቃድ ነው ብለን ማለት እንዳንችል መጽሐፍ ቅዱስ በብዙ መልኩ ይነግረናል። ግን የእሱ ፍቃድ እንዲሆን የእግዚአብሔር አጀንዳ እንዲከናወን እኔና እናንተን እግዚአብሔር አምላክ የአጀንዳው አካል አድርጎናል። ለምሳሌ ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው በማለት አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 እና 4 ይነግረናል። አሁን በዚህን ሰዓት ግን ሰዎች ሁሉ እውነትን ወደ ማወቅ ደርሰው እየዳኑ አይደለም። ይህ እንዲሆን እግዚአብሔር በፍቃዱ እኛን በመንካት ብዙዎችን እንዲነካ ፍቃዱን እንዲያደርግ የእግዚአብሔር ፍቃድ ብለን ስንል ቢያንስ ሶስት ነገሮችን እያልን ያለ ነው። አንደኛ የእግዚአብሔር የልቡ መሻት እንዲሆን እያልን ያለ ነው። ጌታችን ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ወደሱ የሚመጡትን ሰዎች ተመልክቶ የሚወዱትንና የማይወዱትን እንኳን እንደማያውቁ አይቶ አዘነላቸው። እሱ ማን እንደሆነ ቢያውቁ ለነሱ ብዙ ፈውስ እንደሚሆንላቸው፣ ብዙ ድነት እንደሚሆንላቸው አይቶ እነሱ ግን ስላልተቀበሉት ልቡ አዝኖ ነበረ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ከዚህ እንደምንረዳው የእግዚአብሔር ልጆች የሆኑ ዘንድ የእግዚአብሔር የልቡ መሻት ነው፣ ፍቃዱ ነው። ሆኖም ግን ሁሉም አልተቀበሉትም። ይህ የመጀመሪያው አንዱ ፍቃዱ ነው፣ እየተከናወነ አይደለም በምድር ላይ። ስለዚህ እንዲከናወን ልንጸልይ ይገባል። ወንጌል እንዲሰበክ፣ ሰዎች እንዲያውቁት፣ የእግዚአብሔርን ፍቃድ እንዲረዱት፣ እግዚአብሔርን እንዲያከብሩት ያስፈልጋል። ሁለተኛው በዘላለም እቅድ ውስጥ ሁሉን መልካሙንም መልካም ያልሆነውንም እግዚአብሔር በፍቃዱ consume እንደሚያደርገው የሚናገረው ነው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን እንደሚል እግዚአብሔር ultimately በዓለም ላይ የሚሆነውን ነገር ብዙ መከራም እንኳን ቢሆን ለቅዱሳኑ እያንዳንዱን ነገር ለበጎ እንዲለውጥ ያለው የእሱ ፍቃድ ነው። የእግዚአብሔር ፍቃድ በዚህም በ purpose ኡ በዓላማው ላይ ተመልክተን ፍቃድ ይሁን እንድንለው ያስፈልጋል። ሶስተኛው ቅዱሳን ሁላችን በወንጌል እውነት አምነን ከተቀበልን በኋላ በእርግጥም የእግዚአብሔርን ዓላማ አጀንዳ ከተረዳን በኋላ እንደሚገባ እንድንኖርለት በሰማይ ያለው ፍቃዱ በእኛ ውስጥም በመንግስቱ ኃይል እንዲከናወን የምናውጀውና commitment ኣችንን ሁሉ በየዕለቱ የምናድስበት አካሄድ ነው። ይህንንም ሮሜ ምዕራፍ 12 ቁጥር 2 ላይ እናገኘዋለን። የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይለናል። ቅዱሳን ወገኖቼ እግዚአብሔር በእኛ ውስጥ ሊያደርግ የፈለገው እውነትም ፍቃዱ በጎና ደስ የሚያሰኝ ፍጹምም ነው። ይህንን ግን ለማወቅ ይህንን ግን ፈትነን ለመረዳት በልቦናችን መታደስ መለወጥ ተገቢ ነው። ይህ ደግሞ የየዕለት ተዕለት ተግባራችን ሊሆን ይገባል። እግዚአብሔር አምላክ በሰጠን ጸጋ በመንፈስ ቅዱስም እርዳታ በመታደስ በላይ ያለችውን የእግዚአብሔርን ፍቃድ ማወቅና ማድረግ እንድንችል ጸጋውን ያብዛልን። እግዚአብሔር አምላክ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
ጸጋና ሰላም ለሁላችሁ ይብዛ። ሰላም ዋሉ።